ከመሪዎችስ ምን ይጠበቃል? እያንዳንዱስ አማኝ ደግሞ ምን ማድረግ አለበት?
ሁሉንም ነገር ቆንጥጠን ሁሉንም ነገር ይዘን ለሌላ share ማድረግ እኮ ስንሞት ብቻ አይደለም፣ ወይም ጡረታ ስንወጣ ብቻ አይደለም። ውሸት ኢትዮጵያ ውስጥ በድፍረት የሚነገረውን ያህል እምነታችንን ሕይወታችንን የሚያጠለሽ በታሪክ እንደዚህ አይነት ዘመን አልገጠመን። ክርስቲያን መሆን አገልጋይ መሆን የሚያሳፍር ነገር እስኪመስል ድረስ የኢትዮጵያ ክርስትና ከየትኛውም ጊዜ በላይ በአደባባይ ክብርና ሞገስ ያጣበት ዘመን ላይ ነው ያለው።
ብዙ ወጣቶች፣ ብዙ ህፃናት አሏት የኢትዮጵያ ቤተክርስቲያን።
ምርጫ ደግሞ ሲጠፋም መከራ ነው። ምርጫ ሲበዛም መከራ ነው። ሰማይና ምድርን የሞላ ታላቅ አምላክ እኔን አምኖኝ አገልግሎት ሰጠ። ትናንትና እኮ ቤተሰቦች አያምኑኝም፣ ጓደኞች አያምኑኝም። ከኃጢአት ያላፋታን በጽድቅ ለመክረም ለመኖር የሚያስችል ጉልበት የማይሰጥ ጸጋ ጸጋ ነው። ዝሙቱ ነውር አይደለም። ዝሙት ብሎ መጥራት ነውር እየሆነ
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ይህንን በሐዋርያት ስራ ላይ ያለው ቤተክርስቲያን የገጠሟትን ችግሮች እንግዲህ ሐዋርያት እንደ ችግር ብቻ ሳይሆን እንደ በረከት እንዴት እንዳስተናገዷቸው ነው ያሳየህንና የኢትዮጵያ ቤተክርስቲያንም እንደዚሁ ተመሳሳይ ችግሮች ገጥመዋታል። ስደቱም ቢሆን ነበረ፣ የደቀ መዛሙርት መብዛትም የተከሰተ ነገር ነው። የስህተት ትምህርትም እንደዛው። እነዚህን ችግሮች የኢትዮጵያ ቤተክርስቲያን ምን ያህል ተጠቅማባቸዋለች? ወይም ቅድም ባንተ ቋንቋ እንዳልከው አባክናቸዋለች?
በእርግጥ ይሄ በጣም ጥናት የሚጠይቅ ነገር ነው። ግን በደምሳሳው ዝም ብሎ ከላይ ከላይ ከማስተውለው፣ ከማየው፣ ከምገነዘበው ነገር አንጻር ቅድም ሐዋርያቱ ችግሩን አዩ፣ ትኩረታቸውን ቀየሩ፣ ዋና ነገር ላይ ማትኮር ጀመሩ፣ ጠቃሚ ነገር ላይ ማትኮር ጀመሩ። ያኛውንስ ምን አደረጉ?
የማዕዱን አገልግሎት።
የማዕዱን አገልግሎት ለሌሎች አገልጋዮች አከፋፈሉ። ለሌሎች ያንን አገልግሎት ከመስጠታቸው በፊት ግን መመዘኛ አላቸው። መመዘኛ ነበራቸው። ምንድነው መመዘኛው? ሁለት ነው። ባህሪና ጸጋ ነው። በመልካም የተመሰከረላቸው ይሄ ባህሪ ነው። በመልካም የተመሰከረላቸው። አሁን ቀጥሎ ደግሞ በጥበብና በመንፈስ ቅዱስ የተሞሉ ሰዎች፣ ይሄ ደግሞ ጸጋ ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ምዕራፍ 2ም ላይ ይሄ ሀሳብ አለ። ምዕራፍ 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ጳውሎስ ምን ይላል? ማስተማር ለሚችሉ ይሄ ጸጋ ነው። ለታመኑ ሲል ደግሞ ባህሪ ነው። ጸጋና ጸባይ ላላቸው ለተመሰከረላቸው ሰዎች። ሰዎች ባህሪያቸውን በምንፈትሽበት ጊዜ ቢያንስ ሶስት አራት ነገር ማሰብ እንችላለን። ለሰዎች ወደ ከሐዋርያቱ በኋላ ወደኛ ልምጣ ብዬ፣ አንደኛ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ምን ይመስላል? መንፈሳዊ ህይወታቸው፣ devotion ኣቸው፣ ለእግዚአብሔር ቃል ያላቸው ታማኝነት፣ ከአምላካቸው ጋር ያለው ቅርርብ፣ በህይወታቸው በግል ህይወታቸው ከአምላካቸው ጋር ያለው ግንኙነት መፈተሽ አለበት። ሁለተኛ ሰዎች ከሌሎች ሰዎች ጋር ያላቸው ግንኙነት ለአገልግሎት መመዘኛ ተደርጎ ከተሰጡ ዋናው ነገር ከሰዎች ጋር እንግዳ ተቀባይ ይላል። እንደው ማንም ኤጲስቆጶስነትን ቢመኝ መልካም ስራን ይመኛል ካለ በኋላ እንግዳ ተቀባይ ይላል። እንግዲህ ለኤጲስቆጶስነት የመጀመሪያ መመዘኛ እንግዳ መቀበል ሲታሰብ፣ አዎ፣ ከሌላ ጋር የማይኮራ በሌላ ሰው ላይ ነው እንግዲህ አለመኩራትን፣ ከራስ ጋር ባለ ግንኙነት ደግሞ ማየት።
እብደት የሚባል ነገር እኮ ሰው ከራሱ ጋር ሲጣላ ማለት ነው። በግል ህይወቱ ሰው ስጋው፣ መንፈሱ፣ አእምሮ፣ ስሜቱ እንዴት ነው? ሰዎችን ቀርቦ ማየት ያስፈልጋል። ምን አይነት attitude አለው? ምንድን ነው? ለምሳሌ ገንዘብን የማይወድ ይላል፣ ለመጥፎ ረብ ይላል። ምንድን ነው የዚህን ሰውዬ ህይወት drive የሚያደርገው፣ የሚያሽከረክረው ነገር ምንድን ነው? በግል ይሄ ሰው ማን ነው? ተጠግቶ ማየትን ይፈልጋል፣ ባህሪን ለማየት። ሌላው የቤተሰብ ከቤተሰቡ ጋር ያለው ግንኙነት ነው። ልጆቹ የሚያምን ልጆች ያሉት ይላል። የገዛ ቤቱን እንዴት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን ይላል። ልጅ ካለው ምን አይነት ልጆች፣ ቢያንስ የሱ መንፈሳዊ መልካም ነገሩ በልጆቹ ህይወት ውስጥ ምን ያህል influence አለው? በሚስቱ በልጆቹ ተጽዕኖ ማሳደር ካልቻለ በብዙ ሚስቶች፣ ብዙ ሚስቶች ያሉበትና ብዙ ልጆች ባሉበት ቦታ እንዴት ነው ተጽዕኖ ማሳደር የሚችለው? ስለዚህ ከእግዚአብሔር ጋር፣ ከሰዎች ጋር፣ ከራስ ጋር፣ ከቤተሰቡ ጋር ሰውየው የሚኖረው ህይወት ባህሪው ምን እንደሆነ ለማወቅ sample ነው። ከዛ በኋላ ነው ጸጋ። በዚህ ነው ችግራቸው እነሱ የፈቱት በዋናነት ሰጡ። ይሄ ለሌላ ኃላፊነትና አገልግሎትን ማስተላለፍን በጣም መማር አለብን። ይሄ ቀላል ነገር፣ ልጅ ወልዶ አሳድጎ የደረሰች ሴት ልጅን እናትና አባት ወላጆች ለትምህርት ተቋማት ለዩኒቨርሲቲ ሲልኩ የሚሰማቸው ስሜት አለ። በቃ ከእጃቸው ወጥቶ ማታቅ ልጅ እንዴት ልናደርግ ነው? እንዴት ነው የምታድረው ዛሬ ሌሊት ይጨንቃል። ኃላፊነትን ለሌላ መስጠት እንደዛ አይነት ነገር ካልሰጠን ግን አያድግም፣ አይሰፋም፣ ለትውልድ አይተላለፍም። የመለየትን ቴዎሎጂ መገንዘብ አለብን። ኢየሱስ ክርስቶስ እኮ ተለይቶ ነው ያዳነን። በአባቱ ክብር ካለበት ከአብ ጋር የሚተካከል ክብሩን ትቶ መጥቶ ህይወትን አካፈለ። ቢያንስ እኛ አሁን ለሌሎች የምንሰጠው አገልግሎት እኮ እኛ ከሰማይ አልመጣን። እኛ እኮ ምድር ላይ ያለን ሰዎች፣ ሰማይ ያለው ምድር ላይ ለመስጠት ነው የሚቀለው ወይስ ምድር ላይ ያለው ምድር ላይ ላለው ነው የሚቀለው? እኔ እኮ ሰማይና ምድርን የሞላ ታላቅ አምላክ እኔን አምኖኝ አገልግሎት ሰጠኝ። ትናንትና እኮ ቤተሰቦች አያምኑኝም፣ ጓደኞች አያምኑኝም፣ ለሱ የሚሉ አይነት ሰው ነበርኩ። እግዚአብሔር ግን አምኖ ሰጠኝ። እኔ ደግሞ ለሌሎች share ማድረግ አለብኝ። እንዴ እኔን እሱ ካመነ እኔ ደግሞ ሌላው ማመን እንዳይከብደኝ። ይሄ ከሐዋርያት በዛን ጊዜ ካየነው በጣም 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 ልቤን ከሚነካኝ ነገር ኃላፊነትን፣ አገልግሎትን ለሌሎች ማጋራት፣ share ማድረግ መማር መቻል አለብን። ሁሉንም ነገር ቆንጥጠን ሁሉንም ነገር ይዘን አሁን የማየው ነገር እንደዚህ ለሌላ share ማድረግ እኮ ስንሞት ብቻ አይደለም፣ ወይም ጡረታ ስንወጣ ብቻ አይደለም። በህይወት እያለን ለሌሎች ሰጥተን እኛ ብዙም ሳንርቅ በአጠገብ ሆነን ሰዎችን train ማድረግ፣ ማሰልጠን፣ ለነገ ትልቅ ነገር ማዘጋጀት እጅግ በጣም ጠቃሚ ነው የሚለውን ነገር ከዚህ ከሐዋርያት ሥራ ምዕራፍ 6 እገነዘባለሁ። ወደ ራሳችን ደግሞ ስመለስ አንድ የተዘነጋው ነገር ምንድን ነው ብዬ ሳስብ ብዙዎች ይስማሙኛል ብዬ የማስበው ያን ያህል ብዙ ህዝብ ሲመጣ ዝግጅት አልነበረንም። በቂ ዝግጅት አልነበረንም። ብቃት ያለው አገልጋይ እጥረት ነበር። በጸጋም በባህሪም ክፍተቶች ነበሩ። ይሄን መቼም እንቁ የሆኑ እዚህም እዛም ታማኝ የሆኑ ሰዎች ነበሩ። እግዚአብሔር እነሱን ተጠቅሞ አሁን ላለው base መሰረት የሚሆን ነገር ቢያደርግም እንደኔ መመዘኛ ግን ለቤተ ክርስቲያን በቃ ድንገት በቃ ግድብ ጥሶ የመጣ ደራሽ ወንዝ አይነት ነበር። ፈጽሞ ያልተጠበቁ ሰዎች፣ ፈጽሞ የማይደፈሩ የሚመስሉ ሰዎች ማንም ሳይመሰክርላቸው አንዳንዴ ደግሞ አብዛኛውን ነገር እኔ አሁን personally ማንም መስክሮልኝ አይደለም። ማንም ጌታ ኢየሱስ ይወድሃል እንደዚህ እንደዚህ የክርስቲያን ቤተሰብ ልጅ ነው ተብሎ በቃ ያውቃላ ተብሎ ነው እንጂ ያለሁት ማንም አንተ ኃጢአተኛ ነህ ብሎ ኃጢአተኝነቴን የነገረኝ ሰው እኔ ትዝ አይለኝ። አንተ አዳኝ ያስፈልግሃል ብሎ የነገረኝ ሰው ትዝ አይለኝ። ዝግጅት already አልነበረም። ስለዚህ ትልቅ ያገኘነው እድል ባከነ፣ በጣም ባክኗል። የወንጌልን ጉልበት አቅም በሚመጥን መልክ ዝግጅት አልተደረገም ብዬ ብል ትንሽ ሙሉ ይሆናል ብዬ ነው የማስበው።
እንደው አሁን ከመፍትሄ አንጻር ብንነጋገር የመሪዎች ድርሻ ምንድን ነው የሚሆነው? አሁን እነዚህን ችግሮች ፈቶ እንደገና ከነዚህ ችግሮች ውስጥ ደግሞ በረከት ለማውጣት፣ ችግሮቹ አሁንም ለቀውናል ብዬ አላስብም። በተለይም የደቀ መዛሙርት ቁጥር መብዛት ብለህ ቅድም ከሐዋርያት ስራ ያነሳኸው እንደ በረከትም እንደ ችግርም ነው ብለህናል እና በረከቱም ችግሩም አሁንም አብሮን ያለ ነገር ነው። የኢትዮጵያ ቤተክርስቲያን በብዙ ወጣቶች የተባረከች ቤተክርስቲያን ናት። ብዙዎች አሁንም ይድናሉ፣ ወደ ቤተክርስቲያን ይመጣሉ፣ ደቀ መዛሙርት ይጨመራሉ እና ይህንን ችግር አሁንም ወደ በረከት ለመቀየር ከመሪዎችስ ምን ይጠበቃል? እያንዳንዱስ አማኝ ደግሞ ምን ማድረግ አለበት?
ህይወት ውድ ነገር ነው። የትም የምንጥለው የትም የምንወረውረው ነገር አይደለም። እግዚአብሔርን ልጅ ኢየሱስ ክርስቶስን ህይወት የጠየቀ ነው። ህይወት አሁን አለን የምንለው ህይወት፣ ይህን ህይወት ለተወሰኑ አገልጋዮች ብለን ምንወረውረው ነገር አይደለም። ህይወቱ የራሳችን የግላችን ህይወት ነው። ከራሳችን ነው የሚጀምረው ኃላፊነቱ። በግል ጌታን ከመገንዘብ፣ ከማወቅ፣ ከመንፈስ ቅዱስ ጋር የጠበቀ ግንኙነት በማድረግ በራስ መቆምን ይጠይቃል። መጀመሪያ ነገር ህይወቴን ከኔ በላይ ሊጠብቅልኝ የሚችል ሰው የለም። ከኔ በላይ ለኔ የሚሳሳ ሰው የለም። ሊያግዙኝ ነው አገልጋዮች ያሉት። ከዛ ውጪ አብዛኛው ኃላፊነት እኔ ላይ እውቀት ሊሰጡ፣ መንገድ ሊያሳዩ፣ መሪ አመልካች እንዲሆኑ ነው አገልጋዮች ያሉት። የመጀመሪያው ግን የሰውየው የራሱ ኃላፊነት ነው ቀዳሚ ብዬ የምለው። ከዛ በግልኛ እያንዳንዳችን ኃላፊነታችን ከተወጣን ቤተክርስቲያን ደግሞ እኔ ትንሽ ከኛ ይቀራል ብዬ፣ ከቤተክርስቲያን side ይቀራል ብዬ የማስበው ነገር ምንድን ነው? ሁሉም ሰው በጓዳው ይብሰለሰላል እንጂ መሪዎችም አይ ድሮ በእኛ ጊዜ እንደዚህ እኮ አልነበረም የሚሉ ሰዎች፣ በየቦታው ያልተመቸ ድምፅ የሚያሰሙ ሰዎች አሉ እንጂ ድፍረት አግኝተው ውሸት ኢትዮጵያ ውስጥ በድፍረት የሚነገረውን ያህል እምነታችንን ህይወታችንን የሚያጠለሽ በታሪክ እንደዚህ አይነት ዘመን አልገጠመንም። ክርስቲያን መሆን፣ አገልጋይ መሆን የሚያሳፍር ነገር እስኪመስል ድረስ የደረሰበት እንደዚህ አይነት ዘመን አልገጠመኝም። በእኔ እድሜ አልገጠመኝም። የኢትዮጵያ ክርስትና ከየትኛውም ጊዜ በላይ በአደባባይ ክብርና ሞገስ ያጣበት ዘመን ላይ ነው ያለው። ግን ትናንትና ብዙ ዋጋ የከፈሉ አገልጋዮች አሉ። ከዛ በመለስ ደግሞ የመጡ አገልጋዮች አሉ። እግዚአብሔር ረድቷቸው ደግሞ ትምህርት ቤት ገብተው የተማሩ ጥሩ እውቀት ያላቸው ሰዎች አሉ። ዝም ነው የሚሉት፣ አይናገሩም። ምክንያታቸው እንደየሰው የተለያየ ነው። ዝምታ መስበር ነው። አደባባይ ወጥቶ እውነትን መናገር ነው። እውነት የግንባር ቆዳ ነች። እውነት ደፋር ነች። ሐሰተኞችና ደፋሮች መንበሩን ተቆጣጥረው እውነት ይዘን ከፈዘዝን በጣም ያሳዝናል። ለእውነት መቆማችን፣ ለክርስቶስ ወንጌል መኖራችን፣ ለነገ ትውልድ ደግሞ ይህንን የወንጌል አደራ የማስተላለፍ ብቃታችን ጥያቄ ውስጥ ይገባል። አዎ እንሰጋለን። እንዲህ እንደዚህ ብለን ከተናገርን እኮ መንፈስ ቅዱስ ይቃወማል፣ ጸጋ ስጦታ ይቃወማል። በዚህ ምክንያት ደግሞ በሰዎች ላይ ያለኝ አመለካከት፣ በሰዎች በእኔ ላይ ያላቸው አመለካከት እንዲህና እንዲያ ይሆናል ብሎ ያስባሉ፣ ይሰጋሉ።
ከሚሰጉት ውስጥም ልሆን እችላለሁ፣ ግን አያዋጣንም። ቤተክርስቲያን ደፍራ በተደራጀ መልክ በየ denomination ኑ የእግዚአብሔርን እውነት ማሳየት መግለጥ ከመቼውም ጊዜ በላይ አሁን ደግሞ የሚያስፈልግበት ወሳኝ ምዕራፍ ላይ ያለን ነው የሚመስለኝ። ይህንን ልል እፈልጋለሁ።
እንደ ሀገርም የወጣቶች ሀገር ናት ሀገራችን። እንደ ቤተክርስቲያንም ደግሞ ቤተክርስቲያናችንም የወጣቶች ቤተክርስቲያን ናት። ይሄ በራሱ የምናመሰግንበትም ምክንያት ነው። ምክንያቱም በሌሎች ሀገራት ክርስትና እየከሰመ ባለባቸው ሀገራት ወጣቶች ከቤተክርስቲያን ፍላጎት አጥተው፣ ቤተክርስቲያን የመሄድ ፍላጎት አጥተው፣ በጣም senior የሆኑ ትልልቅ ሰዎች ጥቂት ቁጥር ያላቸው ብቻ ቤተክርስቲያን ውስጥ ቀርተው ለማን ነው ትተን የምንሄደው ቤተክርስቲያንን የሚል ጭንቀት ውስጥ የገቡበት ዘመን እንደሆነ እንሰማለን። እና ብዙ ወጣቶች፣ ብዙ ህፃናት አሏት የኢትዮጵያ ቤተክርስቲያን። እነዚህን ወጣቶችና እነዚህን ህፃናት ግን የነገይቱ ቤተክርስቲያን ተረካቢ አድርጎ ከማብቃት አንጻር ምን እየተሰራ ነው? ወጣቶቹ ያሉበት ሁኔታ ምን ይመስላል?
በወጣትነት ዘመኔን እኔ church ውስጥ ነው ያሳለፍኩት። በእኔ ጊዜ የነበረው ተግዳሮት አሁን አለ የለም። አሁን የማውቀው በአገልጋይነት ነው። ያኛውም በመኖር ነው የማውቀው። የራሴን ደግሞ ተግዳሮት ማለት ነው። እግዚአብሔር የለም አለ የሚል ነው የኔ ተግዳሮት። የአሁኑ ደግሞ ተግዳሮት ይለያል። በተለይ ግን ሁለቱንም ሊያያይዝ የሚችሉ ነገሮችን ደግሞ ማንሳት እፈልጋለሁ። ያ ምንድን ነው? ወጣቶች አሁን እያሉም church የማይመጡም አሉ። ወደ ሌላ ቤተክርስቲያን የሚሸሹም አሉ። የራሴን እመሰርታለሁ ብሎ ቤተክርስቲያን ጥለው የሚወጡም አሉ። Church እያሉ ግን active ያልሆኑም አሉ። ዝም ብሎ የሚኖሩ። ምክንያቱ ምንድን ነው ብዬ ሳስብ አንደኛው ምክንያት በቂ ምግብ ማጣት ነው። ጠግቦ ስለማይበሉ ነው። በበቂ ሁኔታ ጥያቄያቸውን የሚመልስ የእግዚአብሔር ቃል አስተምሮ ጉድለት ነው። ለዚህም ደግሞ ተጠያቂዎች እኛ አገልጋዮች ነን። በደንብ የበሰለ፣ ጥያቄያቸውን ያገናዘበ፣ ጥያቄያቸውን የትውልዱን ጥያቄ ሊፈታ የሚችል አገልግሎት መስጠት አለመቻል አንዱ ነው። ሁለተኛው ሌሎች ከኛ የሚበልጡ፣ በስልጣን የሚበልጡ፣ በእድሜ የሚበልጡ ሰዎች ባሉበት ከስልጣን በታች ራስን ለማኖር አለመቻል አንዱ ችግር። ይሄ ማለት ከልጅነት ጀምሮ አሁን ስናድግ በቤት ወጣትነት እድሜ አለቃ ይበዛዋል። እውነት ለማውራት ከልጅነት አሁን ብንጀምር ቤት ውስጥ አባት እናት አለቃ ነው። ታላቅ ካለም አለቃ ነው። ትምህርት ቤት ስንሄድ አስተማሪው አለቃ ነው። ክፍል ውስጥም አለቃ አለ፣ አለቃ ነው። ከዛ church ሲመጡም አለቃ አለ፣ መሪዎች አሉ። እንደገና ደግሞ choir ቢገቡም choir ውስጥም አለቃ አለ። ሰው ከአለቃ ከአዛዥ ርቆ የሚኖርበት እድል በጣም፣ ወደ ትዳር ቢገባም ትዳር ውስጥም አለቃ አለ። እግዚአብሔር ከቦናል። በቃ በብዙ እንትን ተከበን ያለን። በወጣትነት እድሜ ደግሞ ይሰለቻል። በቃ እና ያንን ጥሶ ከዛ ስርዓት ከዛ authority umbrella ስር መኖርን መጣስ ልክ እንደ ትልቅ ነፃነት የሚታሰብበት ሁኔታ አለ። ወጣት ሆኜ አውቋለሁ። እና ለዚህ እኔ ከእግዚአብሔር ቃል አንጻር የምሰጠው ሀሳብ ምንድን ነው? ለወጣቶቹ ለራሳቸው የምሰጠው ሀሳብ አንዱ ዳዊቱ በወጣትነት ዘመኑ ምን አይነት ሰው ነበር? ይሳስብ ዳዊት ልጅ ነው። አባቱ የወንድሞችን ወሬ እስቲ ይዘህልኝ ና ብሎ ላከው ጦር ሜዳ። ወንድሞቹ ታላላቆቹ እነ ኤልያብ ጦር ሜዳ ሲደርስ ከሁለት ወገን የተፋጠጠ ሕዝብ ያያል እና ጎልያድ እየወጣ እኔ እኮ አንድ ሰው ነው፣ የምን መፋጠጥ ነው? በቃ ወንድ የለም እናንተ ጋር እያለ ሲፎክር እስራኤል በሙሉ አንገቱን አቀርቅሮ ፈርቶ ጸጥ ብሎ ደረሰ እና ምንድን ነው አለ። እንዲህ እንዲህ ነው፣ ንጉሱ የለም ወይ?
አለ። እሱም እንዲያውም ክፍት የስራ ቦታ ብሎ ይህንን ተግዳሮት የሚያርቅ ከተገኘ ልጄን እድርለታለሁ፣ ቤተሰቡ ከታክስ ከግብር ነፃ ይወጣል። እንዲህ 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 ብሏል። ግን ሰው የት አለ? ይሄንን እየተነጋገረ እያለ ኤልያብ ታላቅ ወንድሙ መጣ። አሁን እዚህ ጋር ነው ሐሳቤ። አንተ ኩራትህን ትዕቢትህንና የልብህን ክፋት አውቃለሁ አለው። ታላቅ ቤት ውስጥ ይከበራል። ግን እነዛን የአባቶቼን በጎች ጥለህ ይህንን ወሬ ለማየት ለመስማት ነው የመጣኸው። አሁን ዳዊት እውነት ወሬ ለመስማት ነው ማለት ያንን ትዕቢተኛ ነው፣ ክፉ ነው እውነት። ኤልያብን እንዲህ አይቶ ዘወር ብሎ ወደ ሌላ ሰው አልፎ ሄደ ይላል። መልስ አልሰጠም። ያችን ዘወር ብሎ አልፎ ባይሄድ ቢፋጠጥም ከዛ ነገር ጋር ቢላትም ጎልያድ ጋር አይደርስም። ወጣቶች እንደ ትዕቢተኛም እንደ ክፉም የሚያይ ታላቅ ወንድምም ሊያጋጥማቸው ይችላል። ታላቅ አገልጋይም ሊያጋጥማቸው ይችላል። ግን መላተም የለባቸው። ከችግሮች ጋር መፋጠጥ የለባቸው። አክብሮ ዞር ማለት። ሳኦልን እንውሰድ። ቢያንስ 13 ዓመት ወደዛ ገደማ ነው በበረሃ በቅናት የሾለውን የሳኦልን ጦር ፈርቶ እየሸሸ ሲያሳድደው እግዚአብሔር የቀባው አክብሮ የሞተ ቀን የዘመረው መዝሙር ቅኔው በጣም የሚገርም፣ ይኸው ጌታ እንደተናገረ ፈጸመው አላለም። አውቄ ነበር አላለም። እግዚአብሔር በሰጠው ጸጋ በመዝሙር ጸጋ እያገለገለው ጠበቀ። እያገለገለው ክፉ መንፈስ ከዚህ ሰውዬ እያራቀ ጠበቀ ሳውል። ዳዊት ግን ደግሞ ዳዊት አንድ ቀን ተፈተነ። ሰው ነውና ናባል የሚባል ሰው በደግ ቀን በክፉ በመልካም ቀን በጎቹን ጠብቆ ምን አድርጎ እንደው ይሄ ውለታ ይታይልኝ ለአንተ በጎች ጠብቀናል ብሎ መልእክተኞች ልኮኛ እዚህ ተቸግረን ያለ ነው፣ ወደ 350 ገደማ የምንሆን ሰዎች ነን እና ትንሽ ነገር ላክልን፣ አንተ በጎችን እንደምትሸልት ሰምቻለሁ ብሎ ላከ በጨዋ ደንብ። እና ይህ ናባል ከጌቶቻቸው የኮበለሉ ስንት ሽፍቶች በየጫካው አሉ። እኔ በጌን ለማንም ነው እንዴ የምሰጠው ብሎ በጣም ከባድ ከባድ ቃላት ተጠቅሞ አስቀየመው። አሁን ዳዊት ቀጥታ ከችግሩ ጋር ለመላተም ዛሬ በናባል ቤት አንድ ወንድ ጭንቅላቱ አንገቱ ላይ ካደረ ብሎ ተነሳ። ለመላተም ነው እንግዲህ የሚሄደው። እግዚአብሔር መቼም ደግ ነው። ባለቤቱ ደግሞ እንደ ናባል አይደለች። አብጊያ ሄዳ የተናገረችው ነገር ነው። በህይወት ለወጣቶች መምከር የምፈልገው አንተ የእግዚአብሔርን ጦርነት የምትዋጋ ነህ። ለምግብ ብለህ እንዴት ይሰድበኛል ብለህ ከእግዚአብሔር ጦርነት ወጥተህ ወደ ሰው ጦርነት፣ ላንተ እኮ እሱ ነው የሚዋጋው። እጅህ አይካስህ። እግዚአብሔር የተናገረህ ነገር ሁሉ በተፈጸመ ጊዜ የህሊና ጸጸት እንዳይሆንብህ። አንዳንድ ጊዜ እግዚአብሔር የተናገረን ነገር ሁሉ ሲፈጸም መጨረሻ ላይ የምንናገር ነገር አለ። አሁን ዳዊት የተናገረው ለዚህ ያደረስከኝ እኔ ማን ነኝ አይደለም። ብዙ ሰዎች በራሳቸው ነው የሚደርሱት። በራሳቸው ደርሶ እግዚአብሔር አደረሰኝ ሊሉ ይችላሉ። ግን ያን የመጨረሻዋን ቀን ምስጋና፣ ያችን የድሏን ሰንደቅ ያለ ሕሊና ጸጸት እንዲያነሳ ረዳችው። ተመለስ፣ ተው፣ ከደም የመለሰኝ አእምሮሽ የተመሰገነ አንቺን የላከ እግዚአብሔር አለ። ከተራ ከኮሾ ጦርነት ውስጥ ዝም ብሎ ለሆድ ለምግብ ለተራ ነገር ሊላተም የነበረውን ሰው አዳነችው። ዳዊት በንጹህ መንገድ ሄዶ የወጣትነቱን ዘመን ከሌሎች ስልጣን ስር ጨረሰ። ይሄ ትልቅ ትምህርት ይሰጠናል አሁን ላለን ሰዎች። አንዱ ዳዊት ነው እንግዲህ ይሄ ትልቅ። ሌላኛው ሰው ሳሙኤል ነው። ሳሙኤል የስለት ልጅ ነው እና እድሜው ሲደርስ አምጥታ ቤተ መቅደስ እናቱ እና ቤተ መቅደስ ሲመጣ የቤተ መቅደስ ህይወት ሲያይ የእናቱ ቤት ይሻላል። ማሚ ተይኝ እባክሽ እናቴ ቤት ይሻላል ብሎ እንዳይመለስ የስለት ልጅ ነው። እንዳይኖር ካህኑ ኤሊ መንፈሳዊ አይኑም ስጋዊ አይኑም እንደምናነበው ነው። ልጆቹ ላይ ያለው የአስተዳደግ ስርዓቱም ከእግዚአብሔር ይልቅ ወደ ልጆቹ የተባለ ሰው ያደላ ሰው ነው። እኩዮቹን ሲያይ የሚያመነዝሩ ናቸው። የእግዚአብሔርን ቁርባን በግድ የሚወስዱ እግዚአብሔርን የማያውቁ የካህን ልጆች ናቸው። በቤተ መቅደስ ውስጥ ለመቀደስ የሚመጡትን ሴቶች አርክሰው የሚሸኙ ነበሩ። አባታቸው ምን አለ? መጽሐፍ ቅዱስ ውስጥ የእግዚአብሔርን ሕዝብ ኃጢአተኛ፣ የሚገርመው ነገር ከኃጢአት ለመቀደስ የመጣውን ሕዝብ ኃጢአተኛ አድርጎ ነው የሚሸኝ። እንደዚህ አይነት ነገሮች ዛሬም አለ። ውጪ ደጅ ካሉት ሰዎች በበለጠ ሁኔታ systematic በሆነ ሁኔታ የሰውን ሕይወት የሚያረክሱ ሰዎች አሉ። ከላይ ካባ አለ፣ ግን ከውስጥ ሲታይ ሌላ የሆነ ነገር አለ። እዚህ ቤት ውስጥ እንዴት ነው ሳሙኤል ያደገው? ለእኛ ትምህርት የሚሆነው እንዴት ነው ያደገው? ምሳሌ የሚሆን ሰው በሚጠፋበት ጊዜ እግዚአብሔርን ቃሉን ምሳሌ አድርጎ መኖር ያስፈልጋል። መገልበጥም መፍትሄ አይሆንም። እግዚአብሔር ጊዜ አለው። ሰምተን ህይወታችን የምንቀይረው ሰው ሲጠፋ እግዚአብሔር እናድምጥ። ያ ትልቁ እኮ ካህን ቁጭ ብሎ ትንሹን ሳሙኤልን መጥቶ እግዚአብሔር ጠራ። እግዚአብሔር ሲጠራ እንኳን ማያውቅ ሰው ሲጠራው የኤሊንና የእግዚአብሔርን ድምፅ እንኳን መለየት የማይችል ነው፣ ግን ጠራው። ተመልሶ ወደ ካህኑ ይሄዳል። ካህኑ እኔ ያልጠራውም ሂድ ይላል። ሁለተኛ ሶስተኛ ግን መከረው፣ ከልምዱ አልጎዳውም። አሁኑ መልሶ የሚጠራ ከሆነ አዎ ባሪያ ይሰማልና ተናገር በለው። መከረው፣ ተጠቀመ፣ እሱም ሰማ። ጠዋት ግን እግዚአብሔር የተናገረውን ለኤሊ ለመናገር ደግሞ አልተጣደፈም። እንደው ምን አለ ብሎ መጥቶ ሲጠይቅ አይ አልቸኮልም፣ ያንተ ነገር አብቅቷል አላለ። ትሁት ነበር፣ ቅን ነበር ሳሙኤል። ምሳሌ የሚሆን በሌለበት እኛ ምሳሌ እንሆን። ሳሙኤል። ሶስተኛ ሰው እንደ ምሳሌ ለወጣቶች ላነሳ የምፈልገው ጢሞቴዎስ ነው። ጢሞቴዎስ በእድሜም ትንሽ ነው፣ ባህሪውም አይናፋር ነው። ሶስተኛው ደግሞ አካላዊውም ሁኔታ ሲታይ ደግሞ ደካማ፣ ሆዱን ያመዋል። ስለ በሽታ ብዛትና ስለ ሆድህ ህመም ይላል። በሽታ ብዛት አለው፣ ደግሞ ሆዱን ያመዋል። አይናፋር ነው፣ ወጣት ነው። ምን ይለዋል? እኔ ጢሞቴዎስን ሳስብ ሁልጊዜ የሚገርመኝ ነገር አለ። ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቅም። ይሄ በትክክል ይህን መጽሐፍ ቅዱስ ክፍል ስንተረጉመው ወይም ስናነበው ማንም ታናሽነትን አይናቀው ማለት ለጢሞቴዎስ ምን ይጠቅመዋል?
ማለት ጢሞቴዎስ ትንሽ ልጅ ነውና አትናቁት ቢሆን ለሌላ ሰው ይጠቅማል። ለራሱ ማንም ታናሽነትን አይናቀው ማለት እንዴት ነው ጢሞቴዎስ የሚረዳው? ምን ማለት ነው? ግልጽ ነው አይደል ሐሳቤ? ይሄ ማለት ምን ማለት ነው? ራስህን የተናካ አታርግ። የእድሜህን ዝቅተኝነት በምሳሌያዊ ህይወት ብለጥ ነው። በምን? በኑሮ። አሁን ካፖርት ልበስ አይለው፣ ከረባት እሰር አይለው፣ ትልቅ ሰው ለመምሰል ድምፅህን ጎርነን አድርግ አይለው። ግን ምን? ፍቅር፣ ኑሮ፣ ቃል። ያን ጊዜ አይደለም። በጣም የሚገርመው ለማያምኑት አይደለም፣ ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ማለት ምን ማለት ነው? Keep your dignity፣ ክብርህን አንተ ጠብቅ፣ ማንም አይንቅህም ነው። አንተ ክብርህን ጠብቅ፣ ማንም እድሜ ያንተ እድሜ ትዝ አይለውም። እሱ እኮ ስታዩት ልጅ ነው፣ የልጅ አዋቂ ነው። ከእድሜ በላይ መከበር ከፈለክ፣ ሰው ጆሮ እንዲሰጥ ከፈለክ፣ ከነከሌ ከነከሌ ጋር ተዋወቅ፣ እነከሌ ከነከሌ ጋር ተገናኝ፣ ባንዴ አይለውም። ፍቅርን፣ ቅዱስ ኑሮን በቃል ለምን ሲባል በእነዚህ ነገሮች አዘውትረህ እነዚህ ነገሮች ላይ የምትተጋ ከሆነ ራስህንም የሚሰሙህንም ታድናለህ። ስለዚህ ለወጣቶች የምመክረው ነገር ምንድን ነው? ወጣትነታቸውን፣ ልጅነታቸውን በህይወት quality መብለጥ ይጠበቃል። ከዛ በኋላ ማንም አይንቅም። ማንም። ያንን እኔ አይቻልፌያለሁ በህይወቴ። እሱ ግን ገና አገልግሎት ከአጥቢያ ቤተክርስቲያን ወጣ ብዬ ለማገልገል ገና ጥሪ ያኔ ደብዳቤ ተጽፎ እንደዚህ ምናምን ነበር እና አሁን እሱ ምን ያውቃል? አሁን እሱ ልክ ናቸው። እኔም አሁን በእድሜ አነስ ያለውን ሰው ሳይ አረ ገና ነው ትንሽ ልጁ ጠፈፍ ይበላል። ምነው እንደው በችኮላ ከተነዳ እኮ ይሄ ልጅ ልቡ ይወልቃል ተውላል። ግን ደግሞ ጠጋ ብዬ ደግሞ በውስጥ ያለውን ህይወት የህይወት ቁም ነገሩን ደግሞ ኧረ ዝም በሉ ባይሆን በደንብ አላያችሁ፣ ቀላል መስሏችኋል። ከዳዊት አለመፋጠጥን፣ ከሳሙኤል ምሳሌ የሚሆን ሰው ሲጠፋ ጠላት በእግዚአብሔር ቤት በሚያላግጥበት ቀን ዙሪያ ገባ ሁሉ መንፈሳዊ ጨለማ በሆነበት ጊዜ ምሳሌ በሌለበት ምሳሌ መሆን እንችላለን። እግዚአብሔር እኛንም ልጆች ብሎ አይንቀንም፣ ያናግረናል። ድምፁን መስማት እንችላለን። ድምፁን ሰምተን መከተል እንችላለን የሚል እውነት ቁም ነገር። ከጢሞቴዎስ ደግሞ ዝቅተኝነትን፣ ታናሽነትን፣ የበታችነት ስሜትን፣ አካላዊ ይሁን አእምሯዊ የበታችነትን በመንፈሳዊ quality መብለጥ ይቻላል። ከዚህ ውጭ የሚደረጉ ስጋዊ ጉልበቶች፣ ንቀቶች፣ መሸሾች ምንም የሚያመጡት ነገር፣ ዋናው መሰረታዊ ነገር በግል ጌታን ማወቅ፣ በግል ከጌታ ጋር መገናኘት፣ ይሄ personal encounter፣ ከጌታ ጋር በግል መገናኘት። በ1 ዓመታችንም ጌታን ተቀብለን በ50 ዓመታችንም የግል devotion አይቀርም። ሁል ጊዜ በተመሳሳይ ርቀት በተመሳሳይ ሁኔታ ከጌታ ጋር ያለንን ቅርበት ጠብቆ መጓዝ ከተቻለ እግዚአብሔር በዚህ ትውልዶች፣ በዚህ ዘመን ባሉ ትውልዶች እውነቴን ነው ትልቅ ቁም ነገር ይሰራል ብዬ አምናለሁ። በጣም ከሚያምኑና ከሚጠብቁ ሰዎች ውስጥ አንዱ እኔ ነኝ። በጣም ምክንያቱም ትናንት እኔ ከነበርኩበት የባሰ ሁኔታ ውስጥ ያለ የለም። በእኔ ላይ እግዚአብሔር ተስፋ ካልቆረጠ፣ ለእኔ እግዚአብሔር second chance ከሰጠ፣ እኔንም አምኖ የከበረ አገልግሎት በእጄ ካስቀመጠ፣ እኔም በጸጋው ቆሜ እስከዛሬ ራሴን በእግዚአብሔር ቤት ውስጥ ማግኘቴን ሳስብ በማንም ተስፋ አልቆርጥም። ስለዚህ ወጣቶች በራሳቸው ተስፋ መቁረጥ የለባቸው። አሁን ያለው ነገር ሁሉ ይለወጣል። ማይለወጥ ለሳሙኤል አሁን ሲታሰብ ኤሊ እንዴት ኤሊም ይሞት አይመስልም። ልጆቹም በዛ የሚቀጥሉ ግን አንድ ቀን ነው ሁሉ ነገር ግልብጥብጡ የወጣው። ስለዚህ እግዚአብሔር ነገሮችን ለመቀየር ሁሉ ነገር በእጁ ነው። በትዕግስት በታማኝነት መሄድ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ህይወቱን የሚያካፍል አባት የሚሆን፣ የእናትን ፍቅር የአባትን ኮስተር ማለት የሚያገኙበት መንፈሳዊ እገዛ የሚሰጥ ሰው፣ ታማኝ ሰው በአጥቢያ ቤተክርስቲያናቸው ማግኘት አለባቸው። ፈልገው የሚመክራቸው ሰው ፈልገው ማግኘት አለባቸው። ወጣቶች ምንድን ነው እሱ? እኔ still እስካሁንም እኔ መካሪ አለኝ። ገና ከምክር ያለፈ የለም። ማለት ራሴ ፈልጌ ፈልጋለሁ ብዬ ችግሬን ነግሬ ምክር የምጠይቃቸው ማለት ነው። ራሴ ይሁነኝ ብለን እንፈልግ የሚመክሩንን ሰዎች፣ መካሪዎቻችንን ደግሞ እንወቅ። ለምንድን ነው የሚመክሩን? ወዴት ሊወስዱን ነው የሚመክሩን? ለክርስቶስ እንድንኖር ነው የሚመክሩን? ለወንጌል ታማኝ እንድንሆን ነው የሚመክሩት? ለግራና ለቀኝ ሳይሉ ለቃሉ ታምኖ ነው የሚመክሩን? ለራሳቸው ሊያስሩን ነው የሚመክሩን? ወይስ ለክርስቶስ እንድንገዛ ነው የሚመክሩን? መመከር የሚችል ልብ መያዝ አንድ ነገር ነው። መካሪዎቻችንን መለየት ደግሞ እጅግ በጣም አስፈላጊ ነው። ከምክር አንጻር እንግዲህ መጽሐፍ ቅዱስ ብዙ እግዚአብሔር አምላካችን ራሱ ድንቅ መካር አምላክ ነው። መንፈሱ የምክር መንፈስ ያርፍበታል የተባለው መንፈስ ቅዱስ የመከረኝን እግዚአብሔርን አመሰግናለሁ ነው የሚለው። አብ ወልድ መንፈስ ቅዱስ አንድ አምላክ። እንደውም የምክር የጸጋ ስጦታ፣ የመምከር የጸጋ ስጦታ እንደውም በቤተ ክርስቲያን ውስጥ ብዙ ስለማንጠቀመው፣ እንደ ሌሎች የጸጋ ስጦታ ስለማንጠቀም እንጂ ብዙ የወጣቶቻችን ችግር በምክር ይፈታል። ከቤተሰብ ከወላጆቻቸው ጋር ያለው ርቀት ቢሆን፣ በቤተ ክርስቲያን ከቤተ ክርስቲያን ጋር ያለው ርቀት ቢሆን፣ በግል ህይወታቸው ከአምላካቸው ጋር የሚኖሩት ህይወት፣ የወጣትነት ህይወት በምርጫ የተሞላ ህይወት ነው። የቱን መርጠው የቱን ይተውታል። ትምህርት የሚማሩትን የትምህርት አይነት አልመረጡም። የስራ አይነት አልመረጡም። የጋብቻ ህይወታቸውን አብሮ ተጋሪ ሰው አልመረጡም። የሚኖሩበትን ከተማ አገር ገና አልመረጡም። ብዙ ምርጫ ዙሪያቸው እያለ ጠላት አንተ እኮ ምርጫ የለህም ይላል። አሁን እኔ ከዚህ በኋላ ምን ምርጫ አለኝ? ብዙ almost በመረጥኩት መጨረስ ነው እንጂ አሁን ከዚህ በኋላ ምን የምግብ አይነት ወይ ጨርቅ ልብስ አይነት ብመርጥ እንጂ አብዛኛው ምርጫ ነው already ጨርሻለሁ። በዛ ነው የምኖረው። እነሱ ግን ብዙ ምርጫ አላቸው። ምርጫ ደግሞ ሲጠፋም መከራ ነው፣ ምርጫ ሲበዛም መከራ ነው። ግን እውነተኛውን እንደ እግዚአብሔር ቃል የሆነውን ነገር ለመምረጥ እግዚአብሔር እንዲረዳቸው የሚመክራቸውን ሰው፣ መቼም ለጓደኛ ሚስጥር ይነገራል፣ ከታላቅ ምክር ይጠየቃል ይባላል። ጓደኛ ያላገባ ሰው ስለ ጋብቻ ምን ይመክራል? አገልግሎት ጀምሮ በአገልግሎት ያልሄደ experience የሌለው ጓደኛ ምን ይመክራል? እኛ በምንፈተንበት ፈተና ውስጥ ያለፈ ሰው ብዙ ጥቅም ይሰጣል። ብዙ። ስለዚህ መካሪዎቻችን እንወቅ፣ እንመከር፣ ይሁነኝ ብለን እስቲ ምን እንደሚል ልስማው ብለን ሳይሆን እግዚአብሔር በዛ ሰው በኩል አልፎ ዛሬ የሆነ የሆነ ነገር ንገረኝ በሚል sense ሳይሆን ከቃልህ ተነስተህ የኔን ችግር እኔ ያለሁበት ሁኔታ ምን ትለኛለህ? አንተ እንደዚህ አይነት ተግዳሮት ገጥሞ ያውቃል ወይ? እንዴት ነው ያንን ተግዳሮት የተወጣኸው ብሎ ቢጠይቁ እግዚአብሔር በብዙ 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 ህይወታቸውን የሚያንጽ የሚገነባ ነገር። ምክንያቱም ምክር እንደ ጠሊቅ ውሃ ነው፣ አእምሮ ያለው ግን ይቀደዋል። ብዙ ምክር በዙሪያችን እያለ mystical የሆነ ነገር እየጠበቅን ህይወታችን ማገልገል በሚገባን ዘመን፣ መማር በሚገባን ዘመን፣ ማግባት በሚገባን ዘመን፣ መውለድ የሚገባንን ውድ ዘመን እናባክናለን። ስለዚህ ይህንን ነው የምላቸው ለጊዜው። ከዚህ በላይ
በርካታ ጠቃሚ ሀሳቦችን ነው ያካፈልከን ፓስተር። እንግዲህ ትውልዳችን በብዙ ነገር እየተናጠ ያለበት ጊዜ ነው። ቅድም እንዳነሳው ትምህርቶች በአንድ በኩል ትውልዱን የሚያናውጡና የሚንጡ ነገሮች ናቸው። ቅርብ ቀን YouTube channel ላይ ገብቼ ስመለከት ተከታታይ ትምህርት የሰጠህበት አንድ ሀሳብ ነበረ፣ እምቢ የሚል እምነት በሚልና እነሱን ትምህርቶች እየሰማኋቸው ተመልካቾችም እንደው ገብተው እንዲመለከቷቸው እጋብዛለሁኝ። በጣም የሚጠቅም ነገር ስላገኘሁበት እኔ እምነት የሚባለው ጸጋ የሚባለው የከበረ የእግዚአብሔር ነገር የከበረ እንቁ የሆነ ነገር፣ ነገር ግን ብዙ ጊዜ ለኃጢአትና ለልቅ ኑሮ እንደ ፍቃድ ተደርጎ እየተወሰደ ትውልዱን እየሰረቀ እየዘረፈ እያጨናገፈ ባለበት ሰዓት እንደዚህ አይነቱን ትምህርት መስጠትህ እግዚአብሔርን ስላንተ እጅግ አድርጌ አመሰግናለሁኝ። እንደው በዛ ነገር ላይ ትንሽ ነገር ብትልና ወጣቶቻችንን ይህንን ተንተርሶ ወደ ድፍረት ኃጢአት እያስገባ ህይወታቸውን እያፈረሰ ያለ ነገር ስለሆነ በዛ ነገር ላይ ትንሽ ነገር ብለህ የመጨረሻ መልእክትህን ብታስተላልፍ።
ህዝባችን በቅድስና ህይወት ወይም ወጣቶቻችንን በቅድስና ህይወት አቅመ ደካማ ሆነው ቢገኙ ተጠያቂዎች እኛ ነን። ምን ማለት ነው? አሁን የእግዚአብሔርን ሐሳብ ፈቃድ ጨክኖ መናገር ብቻም አይደለም መኖር በጣም ዋጋ የሚያስከፍልበት ሁኔታ ውስጥ ነው ያለን። ሞዴል የሚሆን ሰው፣ አመልካች መሪ የሚሆን፣ ቀና ብሎ የሚያዩት ሰው፣ የስነ ምግባር ስታንዳርድ የሚሆን ሰው የማያገኙ ብዙ ወጣቶች አሉ። ለህይወታቸው ስታንዳርድ የሚሆን ትምህርት የማያገኙ ወጣቶች አሉ። ብዙ consumer ኡ የሚፈልገውን ነገር ነው። ማለት ሰውን የሚያስደስት ነገር ምንድን ነው? ሰውን የሚያስቅ ነገር ምንድን ነው? የምር serious ህይወት መሆኑ የገባው ሰው አንዳንድ ጊዜ ጥቂት ነው ወይ ብዬ የምልበት ሁኔታ አለ። ስለዚህ ከኃጢአት ያላፋታን በጽድቅ ለመክረም ለመኖር የሚያስችል ጉልበት የማይሰጥ ጸጋ ጸጋ አይደለም። የኃጢአት ልምምድ ባልተቋረጠበት ሁኔታ ውስጥ መዳን የሚባል ነገር በጣም ከባድ ነው። ምክንያቱም ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ይላል። ኢየሱስ የሚለው ስም የወጣው ከኃጢአት ስለሚያድነን በአንድ በኩል፣ እንደገና ደግሞ እያንዳንዳቸውን ከኃጢአታቸው እየመለሰ ይባርካቸው ዘንድ ልጁን ሰደደ ይላል መጽሐፍ ቅዱስ። እያንዳንዱ ሰው ከኃጢአት ተመልሶ ነው የሚባረከው። ከነ ኃጢአት ልምምዳችን እንደተባረከ ሰው፣ የኃጢአት ልምምዱን ያላቋረጠ ሰው በረከት ይነገረዋል። ከኃጢአት ያልተፋታ ሰው ትሻገራለህ ይባላል። እውነት እንደ ክርስቲያን አሁን ትሻገራለህ የሚለውን ዝም ብዬ ሳስብ እንደው ከጨለማ ወደ ብርሃን የተሻገርኩትን ያህል፣ ከሰይጣን ልጅነት ወደ እግዚአብሔር ልጅነት የተሻገርኩትን ያህል፣ ከሲኦል ወደ ገነት የመግባት የዘላለም ተስፋ ያገኘሁትን ያህል መሻገር ሊነግረኝ የሚችላል? ትልቁን እኮ ተሻግሬያለሁ። ከሰይጣን ስልጣን ወደ ፍቅሩ ልጅ መንግስት እኮ ፈልሻለሁ። ከዛ ጋር የሚተካከል እዚህ መሬት ላይ ቆሜ እኮ በሰማያዊ ስፍራ በከበረ ስፍራ ተቀምጫለሁ። ያን ያህል ከፍታ አለ። አሁን ያን ያህል መሻገር ነው አሁን እየተነገረ ያለው። በኃጢአት ባለንበት ሁኔታ፣ ከኃጢአት መገላገል የሚያስችል ጉልበት በሌለበት ሁኔታ ሰዎች እንደውም አሁን እንደሚባለው ሰው ነው እንጂ የፈረደብህ እግዚአብሔር ብዙም እንደ ሰው አይደለም እሱ ሲባል ሰው ይጮኻል። እግዚአብሔር ቅዱስ ነው። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር የኪዳን እንጂ የባህሪ ለውጥ አላደረገም። እግዚአብሔር ድሮ በጣም ኮስታራ የነበረ አሁን በአዲስ ኪዳን የለሰለሰ እግዚአብሔር የለም። እኔ እግዚአብሔር አልለወጥም ነው ያለው። ዘፍጥረት ምዕራፍ 1 ላይ የምናየው እግዚአብሔር፣ ራእይ 22 ላይ የምናየው እግዚአብሔር ምንም የባህሪ ለውጥ አላደረገም። ግን ወደ ሰው የሚቀርብበት የሚሻል ተስፋ የሚሻል ኪዳን አድርጓል። ኃጢአትን እግዚአብሔር ይጸየፋል። እኛንም እኮ ጽዩፋን እንድንሆን ተናግሯል። ተጸየፉ ነው ያለው። እንደውም ወሬው አይሰማ ነው የተባለው። ወሬው ተግባሩ ይቅር፣ ወሬው አይሰማ ነው የተባለው። እና በዋናነት እኔ ከኃጢአት ጋር እንደውም ስሙ አይነሳም። አንዳንድ ቦታ ስሙ የኃጢአት ስም አይነሳም። አሁን ለምሳሌ ዝሙት ምናምን ብለው መናገር በጣም ነውር ነው። ዝሙቱ ነውር አይደለም፣ ዝሙት ብሎ መጥራት ነውር እየሆነ፣ መስረቅ ነውር አይደለም፣ ሌቦች ማለት በጣም ነውር ነው። እንዴት እንደዚህ እንትን ይላል? እሱ ማን ነውና ነው ፈራጅ ደግሞ የሙሴ እንትን ደግሞ ሕግ ይዞ ይመጣል እንዴ ይባላል። እንደውም ቁጥሩ እየጨመረ ነው። እንዲህ አይነት ቦታ ላይ ደግሞ ሰው ይበረክታል። ትልቅ ፈተና ነው። እኔ ለወጣቶች የምመክረው ነገር ዋጋ ቢያስከፍልም ለዛሬ ነው። ጽድቅን የመሰለ፣ እውነትን የመሰለ፣ ታማኝነትን የመሰለ የሰውን ሕይወት ለዘለዓለም ለዚህም ዓለም ለሚመጣውም ዓለም የሚጠቅም ነገር የለም። ምድራዊውን ከሰማያዊው ጋር ማመሳከር፣ ምድራዊውን አላፊውን ጊዜያዊውን እየጣሉ የከበረውን፣ እኔ ግን ከኃጢአት ካልተለየው፣ ኃጢአትን መለማመድ፣ ከኃጢአት ጋር መኖር ተመችቶኝ መኖር ከሆነ ይህ እኮ የእግዚአብሔር ልጅ ኢየሱስ ክርስቶስን የመስቀል ስቃይ ተራ ማድረግ ነው። እና ምንድን ነው ታዲያ ጥቅሙ? የመስቀል የኢየሱስ ደም ጥቅሙ ምንድን ነው? ከኃጢአት ጋር አብረን የምንኖር ከሆነ። ስለዚህ ወጣቶች ወዳችኋለሁ። እግዚአብሔር ደግሞ ከኔ በላይ ይወዳችኋል። ከቤተ ክርስቲያን መሪዎች በላይ ይወዳችኋል። እግዚአብሔር ኃጢአትን encourage የሚያደርግ ትምህርትም ልምምድም በእግዚአብሔር ዘንድ የተጠላ ነው፣ ነውር መሆኑን ተገንዝበው ወደ ጽድቅ፣ ወደ እውነት ወደሚመልሰው፣ ወደ ጠራ መጽሐፍ ቅዱሳዊ ወደሆነ sound ወደሆነው ንጹህ ወደሆነው ነገር ትምህርትና ልምምድ እንዲመለሱ በጌታ ፍቅር መክራቸዋለሁ።
እንደው ከመጨረሴ በፊት ግን ስለ ቤተሰብ ስለ ትዳር ምንም ነገር አላወራንም እና ትንሽ ነገር ብለህ በዛውም ደግሞ ማመስገንም ሰላምታ ማቅረብ ይቻላል።
በጋብቻ ሕይወቴ ከእህቴ ለምለም ጌታቸው ጋር ላለፉት 23 24 ዓመት ሊሞላን ወደ 2 ወር አለን እና በዛ ሁሉ በአገልግሎት ራቅ ብዬ በሚሄድበት ጊዜ በቅርብም በቀናትም በወራትም ለትምህርት ደግሞ ተለይቻት 4 ዓመት የቆየሁበት፣ ከዛም ሌላ ተጨማሪ ከሀገር ውጭም ደግሞ ለአገልግሎት ወጥቼ በማገለግልበት አገልግሎት ጊዜም ሁሉ እግዚአብሔር ረድቷት በሚመቸውም በማይመቸውም በጤናም በሕመምም ወቅት ሁሉ በታማኝነት ከጎኔ ሆና እስከ ዛሬ ስላለች ስለሷ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ደግሞ በሶስት ልጆች ባርኮናል። ሳሌም፣ መሀሊ፣ ያዲኤል የሚባሉ ሁለት ሴት ልጆች እና አንድ ወንድ ልጅ እግዚአብሔር ሰጥቶን እነዛንም ልጆች እየተንከባከበች ለእኔም አገልግሎት ከጎኔ ትልቅ ድጋፍ ሆና እስከ ዛሬ ስለቆየች እሷን እግዚአብሔር እንዲባርካት ምኞቴ ነው። እድሜ ጤና እግዚአብሔር ይስጣት። በእኛ ደግሞ እንደ ቤተሰብ ደግሞ አብረን በጋራ በምናገለግለው በዚህ እግዚአብሔር ስራ ውስጥ ደግሞ የእሷ ድርሻ በጣም ትልቅ ነው። እሷ ባትመች፣ እሷ የቤቱን ነገር ባትይዝ ኖሮ የውጭው የሚሞከር ነገር አይደለም እና በጣም አመሰግንሻለሁ፣ በጣም ወድሻለሁ፣ አከብርሻለሁ ልል እፈልጋለሁ። ሌሎች ደግሞ ከልጅነት ጊዜ ጀምሮ እስከዚህ እስከ እውቀት ድረስ በኢትዮጵያም በአጥቢያዬ ውስጥ ከኢትዮጵያ ውጭ በተለያዩ ቦታ ለአገልግሎት ትልቅ ድጋፍ ያደረጉ፣ ከጎኔ የቆሙ፣ ያበረቱኝ፣ ያጸኑኝ፣ የመከሩኝ ሁሉ ስማቸውን መጥቀስ አልችልም እና እነዛን ሁሉ እግዚአብሔር ይባርክ። ድጋፋችሁና ከጎኔ መቆማችሁ ይቀጥል እላለሁ። እኔንም እግዚአብሔር ደግሞ የማያሳፍር ሰራተኛ አድርጎ እንዲያቆመኝ ጸሎታችሁ፣ ድጋፋችሁ ከኔ ጋር ይሁን። አመሰግናለሁ።
እኛም እናመሰግናለን። የተወዳችሁ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ እንዳልኩት ብዙ የሚጠቅም ነገሮችን እንደምታገኙ ሙሉ እምነቴ ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነበርኩኝ። ሳምንት በሌላ እንግዳ ጠብቃችኋለሁኝ። መልካም ሳምንት።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ